መንግስት በትግራይ ክልል ሰብአዊ ድጋፍ በተገቢው መልኩ ለማዳረስ የተናጠል ተኩስ አቁም መወሰኑን ተከትሎ በክልሉ ሰብአዊ ድጋፍ አቅርቦት እየቀረበ መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። ከኢዜአ ጋር ቆይታ ያደረጉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ድጋፉን የጫኑ 61 ከባድ ተሽከርካሪዎች ትግራይ ክልል መድረሳቸውን ጠቁመዋል። በተጨማሪም ምግብና ምግብ ነክ ያልሆኑ ድጋፎችን የጫኑ 60 ተሽከርካሪዎች በአፋር ክልል በኩል ወደ ክልሉ እየተጓዙ መሆኑን ኮሚሽነሩ ተናግረዋል።
ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጥያቄ ቀርቦ ተንቀሳቅሰው check point ላይ፣ አፋር ክልል check point ላይ ወይም መፈተሻ ጣቢያዎች ላይ ያሉ ተሽከርካሪዎች አሉ። እነዚህ እንግዲህ ምግብ የያዙ 24 ናቸው። ምግብ ነክ ያልሆነ የያዙ 34 ናቸው። ነዳጅ የያዘ አንድ፣ በድምሩ 60 ተሽከርካሪዎች በ check point አካባቢ ይገኛሉ። እነዚህ ተሽከርካሪዎች በ14 አጋር አካላት ስምሪት የተሰጣቸው ሲሆኑ የያዙትን እርዳታ በምንመለከትበት ሰዓት ምግብ 8950.6 ኩንታል፣ ምግብ ነክ ያልሆነ አቅርቦት 12110 ኩንታል፣ እንደዚሁም ነዳጅ 42554 የያዙ ናቸው።
መንግስት የተናጠል ተኩስ አቁሙን የወሰነበት ሌላኛው ዓላማ አርሶ አደሩ የግብርና ስራውን ተረጋግቶ እንዲያከናውን በመሆኑ ለዚህም ከ10,000 በላይ ኩንታል የስንዴ ምርጥ ዘር ወደ ትግራይ ክልል ተልኳል ነው ያሉት ኮሚሽነሩ።
የግብርናውን ስራ ለማሳለጥ እንዲቻል የዘር አቅርቦትን በሚመለከት 10,350.95 ኩንታል የስንዴ ምርጥ ዘር በ12 ተሽከርካሪዎች ተጓጉዞ ወደ መቀሌ ወይም ወደ ትግራይ ክልል ለመውሰድ በአሁኑ ሰዓት check point ላይ ይገኛል።
ወደ ክልሉ የሚገባ ማንኛውም ሰብአዊ ድጋፍ ተገቢው ፍተሻ ተደርጎለት በፍጥነት ተደራሽ እንዲሆን ተጨማሪ የፍተሻ ማሽን ተከላ በመደረግ ላይ መሆኑንም ኮሚሽነር ምትኩ ተናግረዋል።
ከጉምሩክ ኮሚሽን የተገኙ የኤክስሬይ ማሽኖች ሰርዶ በሚባል ቦታና አፍዴራ በሚባል ቦታ ላይ የመትከል ስራ የተሰራ ነው ያለው። እንግዲህ የፌዴራል ፖሊስ ኮሚሽን የሚያስተዳድረው check point ላይ ያለ የ scanning ወይንም ኤክስሬይ ማሽን ይሆናል። ይህ ብቻ በቂ ባለመሆኑ ምክንያት በቀጣይነት 10 የኤክስሬይ ማሽኖች ይገዛሉ። እነዚህ 10 ኤክስሬይ ማሽኖች ወደ 10 ሚሊዮን የአሜሪካ ዶላር የሚጠይቁ ናቸው በውጭ ረገድ። ስለዚህ ከነዚህ መካከል አንዱ ቦሌ በሚገኘው የአውሮፕላን ማረፊያ አካባቢ cargo terminal አካባቢ ነው የሚኖር ነው። ቀሪዎቹ ከነዚህ ቅድም ከጠቀስኳቸው አካባቢዎች በተጨማሪነት የሚተከሉ ይሆናሉ።
ኮሚሽነሩ አክለውም የሰብአዊ ድጋፉን በአውሮፕላን ማከናወን ለሚፈልጉ አካላት ሲወጡም ሆነ ሲገቡ የቦሌ አውሮፕላን ማረፊያን ብቻ እንዲጠቀሙ መንግስት መወሰኑን ገልጸው ከዚህ ውጪ የሚደረግ እንቅስቃሴ ተቀባይነት የለውም ብለዋል።
ከየትኛውም የዓለም ክፍል የሚመጣው አውሮፕላን ቦሌ ዓለም አቀፍ አውሮፕላን ጣቢያ ያርፋል። አስፈላጊውን ፍተሻ ካደረገ በኋላ ወደ ክልሉ ይሄዳል። ሲመለስም ከክልሉ ሲመለስም ተመሳሳይ ፍተሻ ተደርጎለት ወደ ሌሎች አካባቢ፣ ወደ መጣበት አካባቢ የሚመለሱ ነው የሚሆነው። ይሄ የተቀመጠ አሰራር ነው። እስካሁን ድረስ እንደምታውቁት ሳምንት አካባቢ ሆኗል። መንግስት የአውሮፕላን በረራ ማድረግ እንደሚቻል የፈቀደው እስካሁን ድረስ ማንም እንቅስቃሴ ያደረገ የለም። እንግዲህ መንግስት ቀጣይ ፍላጎት ያሳዩትን አካላት ለማስተናገድ ዝግጁ ነው የሚጠብቀው።
የሰብአዊ ድጋፉን 14 አጋር አካላት በቅንጅት እንዳቀረቡትም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው።